አቶ ደረጀ ደስታ በእንግሊዝ ለንደን ከ30 ዓመታት በላይ ኖረዋል። ጠቅላይ ሚኒስትር አብይ አህመድ ያቀረቡትን ጥሪ ተቀብለው በኢትዮጵያ ተገኝተዋል። ባለፉት ዓመታት የነበረው ስርዓት የአገሬን መሬት እንዳረግጥ አድርጎኝ ቆይቷል ያሉት አቶ ደረጀ አገሬን በማየቴ ዳግም የተወለድኩ ያህል ተሰምቶኛል ሲሉ ነው የገለጹት። በኢትዮጵያ የተጀመሩ የልማት ስራዎችን ተዘዋውሮ እየጎበኙ መሆኑን፣ ኢትዮጵያ ሰላማዊና የእድገት ጉዞ ላይ መሆኗን መመልከታቸውን ተናግረዋል። የበቃ ወይም No More እንቅስቃሴን የበለጠ ለመግፋት ተጨማሪ አቅም የሚሆነንንና የሚያኮራ ነገር አይተናል። በቀጣይም ትግላችንን እንቀጥላለን ብለዋል። ምዕራባውያን የኢትዮጵያን እውነታ እየካዱ ሰላም የለም ቢሉም 1 ሚሊዮን ዳያስፖራ መምጣቱ እውነታውን ለዓለም ያሳያል ነው ያሉት።
እውነተኛውን የተካሄደውን ነገር deny እያደረጉ በውሸት ነው የሚሄዱት እና ይህንን defuse ማድረግ መቻል አለብን፣ አድርገናልም። አሁንም እዚህ መተን ያየነው ነገር በሙሉ በጣም የሚያኮራና ለዛ ትግል more የሚያነሳሳን ነው። እነሱ እንደሚሉት አዲስ አበባ በሽብርተኞች ወይም ተከባለች፣ ሰላም አይደለችም፣ ዜጎቻችን ውጡ እያሉ ሲያስወሩ የነበሩት 3 ወር ይሆነዋል። ይሄ ውሸት እንደሆነ ይሄ የዲያስፖራ 1 ሚሊዮን ዲያስፖራ እዚህ መምጣቱ በገሃድ ለዓለም እያሳየ ነው።
አዲስ አበባ ሰላም መሆኗ ህዝቡ ሰርቶ እንደሚኖር በአካል መጥተው የሚያዩ ነጮችም ምስክር መሆን የሚችሉበት ሁኔታ መፈጠሩን ጠቅሰው እኛም ትግሉን እንድንቀጥል የሚያደርገን ነው ብለዋል። ከአሜሪካ ኢንዲያና ስቴት የመጡት አቶ ሞገስ አባተ በበኩላቸው ወደ አገር ቤት ያልመጡ ኢትዮጵያውያን በቂ መረጃ ላይኖራቸው ስለሚችል ይህን በማስረዳት በአገራቸው ጉዳይ ተሳታፊ እንዲሆኑ የድርሻቸውን እንደሚወጡም ተናግረዋል።
በመረጃ እጥረትም ብዙ information አይኖረውም። ከዛ ውጭ ደግሞ እያንዳንዱ ሰው እንዲህ የተገናኘና አገሩን እቺ ሀገር ምንድን ነው የገጠማት ፈተና፣ እንዴት ትወጣለች የሚለውን በምናገኘው አጋጣሚ ሁሉ እንወያያለን፣ እንቀሰቅሳለን፣ እናስተምራለን።
ዲያስፖራው ያሳየውን አንድነትና ህብረት እንዲሁም መነቃቃት መንግስት ሊጠቀምበት ይገባል ያሉት ደግሞ አቶ ዮናስ ሳቃታ ናቸው።
እየተካሄደ ያለውን መንፈሳዊ ህብረት በተለይ መንግስት በጥሩ ሁኔታ ከተጠቀመበት ለብዙ ልማቶች ሊያዘጋጀው ይችላል እና አሁንም እኔ በመንግስት እጅ ላይ የወደቀ ነው ይመስለኝ። ሰው ህብረቱንና አንድነቱን አሳይቷል። መንግስት ደግሞ ይህን ነገር በአግባቡ ሊጠቀምበት ይገባል።
ዘገባው የኢትዮጵያ ዜና አገልግሎት ነው።